እደውየ ወእገርየ ወኈለቁ ኵሎ አዕጽምትየ።
ይኸው ችንካር።
ሆሳዕና ማለት ምን ማለት ነው? ይህ ቃል የሚገኘው በማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ የሚገኝ ኃይለ ቃል ነው። ቃሉን እንደሰማችሁት ሆሳዕና በአርያም ይላል። ሆሳዕና ምንድን ነው? እኛ ስሙን ይዘን ብዙዎቻችን ከሌሎቹ ሰናብት ለየት ባለ መልኩ እንደው ድምፁን ስንሰማው እናም ደግሞ ቀጤማውን ወይም ሰሌኑን ይህንን ከጣታችን በራሳችን ላይ ለመጠምጠም ብቻ የምንመጣለን። ልዩ ምስጢሩንም ደግሞ ጨብጠን መሄድ አለብን። ይህን ቃል ሐዋርያቱ ጸሐፊያኑ፣ የወንጌል ጸሐፊያን ጽፈውታል። እነርሱ ሆሳዕና በማለት ይጻፉት እንጂ ነቢያት ግን በትርጉሙ መድኃኒት በማለት ጽፈውታል አስቀድሞ። ሆሳዕና ማለት መድኃኒት ማለት ነው። ምን ማለት ነው አልኳችሁ? ሆሳዕና በአርያም ማለት በሰማይ ያለ መድኃኒት ማለት ነው ትርጓሜው። ሁላችሁም በሰማይ ያለ መድኃኒት በሉ። በተለይም በሽታ በበዛበት ዘመን ስለ መድኃኒት ሲነገርና ስለ መድኃኒት ሲወሳ ሁሉም ልቡናውን አርስቶ ሕሊናውን ቀስቅሶ ሊያዳምጥ ይገባዋል። ምክንያቱም መድኃኒቱ ልዩ መድኃኒት እንደሆነ ከቃሉ መረዳት አለብን። በአርያም ያለ መድኃኒት ነው የሚለው። አርያም ማለት ደግሞ የመጨረሻው ሰማይ ነው። ጽርሐ አርያም ይባላል። የትኛው ሰማይ ነው አልኳት? ከነ ኤረር፣ ከነ ራማ፣ ከነ ከኢየሩሳሌም ሰማያዊት በላይ አልቦ ሰማይ ዘይጼልል መልዕልቴሃ ይላታል ኤጲፋንዮስ። ከዚች ሰማይ በላይ ሰማይ የለም ይላል፣ ከአርያም በላይ። ይህ መድኃኒት ከአርያም የመጣ መድኃኒት ነው። ምዕመናን እያዳመጣችሁ ነው። ከአርያም የመጣ መድኃኒት ዛሬ እነግራችኋለሁ። ሁላችሁም ግን ይህን መድኃኒት ያዙ። መድኃኒት በመጀመሪያ የሚያስፈልግ ለበሽተኛ ለታመመ ሰው ነው ወይስ ላልታመመም ያስፈልጋል? እስኪ ንገሩኝ። መድኃኒት ለምን ያስፈልጋል? ለታመመ ነው ላልታመመም ነው? ድምፃችሁን ከፍ አድርጋችሁ ሁላችሁ ለሁሉም ያስፈልጋል አይደል? ላልታመመ እንዴት መድኃኒት ያስፈልገዋል? ካልታመመ መጠባበቂያ ነው። መልካም፣ ጥሩ ብላችኋል። መድኃኒት ላልታመመም ለታመመም አስፈላጊ ነው። ላልታመመ መከላከያው ነው፣ መጠበቂያው ነው። ለታመመ ደግሞ የሕመሙ ማስወገጃ ነው። ይህ መድኃኒት ምን አይነት መድኃኒት ነው ከተባለ ዳዊት እንደዚህ ብሎት ነበረ መዝሙር 11 ላይ፣ መኑ ይሁብ መድኃኒተ እምጽዮን ለእስራኤል አለ። ለእስራኤል ከጽዮን መካከል መድኃኒትን የሚሰጣት ከቶ ማን ነው አለ። ለእስራኤል መድኃኒት የሚሰጥ ማን ነው? እስኪ በሉ።
ለእስራኤል መድኃኒት የሚሰጥ ማን ነው?
ይሄ ጥያቄ ነበረ፣ ቃለ ጥያቄ ነበረ። ዳዊት በዘመኑ ለነበረው በሽታ መድኃኒት ሲፈልጉ መድኃኒት ከማጣታቸው የተነሳ ምን አለ? መኑ ይሁብ መድኃኒተ እምጽዮን ለእስራኤል፣ ለእስራኤል መድኃኒት የሚሰጣት ከቶ ማን ነው? ማን ነው መድኃኒት የሚሰጥ ብሎ ጠየቀ። መድኃኒት ሰጭ ግን አልተገኘም ነበረ። መድኃኒት ሰጭ ብቻ አይደለም፣ መድኃኒትም አልተገኘም ነበረ። የሚገርማችሁ ባለመድኃኒትም አልነበረም፣ መድኃኒትም አልነበረም። ስለዚህ ዳዊት አመ ሜጠ እግዚአብሔር ፄዋ ጽዮን፣ ፄዋ ያዕቆብ ይትፌሣሕ፣ ፄዋ ጽዮን ይትፌሣሕ ያዕቆብ ወይትሐሠይ እስራኤል፣ ለእስራኤል መድኃኒትን የሚሰጥ ማን ነው ካለ በኋላ፣ ነገር ግን እግዚአብሔር ምርኮን በመለሰ ጊዜ ይትፌሣሕ ያዕቆብ፣ ያዕቆብ ደስ ይሰኛል፣ እስራኤልም ይደሰታል አለ። ያዕቆብ ከምርኮ በተመለሰ ጊዜ፣ ከዲያብሎስ ምርኮ ሲመለስ ያን ጊዜ መድኃኒት አድራጊ ይመጣል። ግን አሁን መድኃኒትን የሚሰጠን ማን ነው? ይህ ያለ ጥያቄ ነበረ። ኤርምያስ ደግሞ ኤርምያስ 8:22 ላይ እንዲህ ብሎ ነበረ። አልቦኑ ረጢን ርጢን ውስተ ገለዓድ አለ። የሁለቱም ነቢያት ጥያቄ ነበረ። በገለዓድ መካከል የሚቀባ መድኃኒት የለምን? ቀብቶ የሚያድን ባለ መድኃኒትስ የለምን? የሁለቱም ጥያቄ ነው። በገለዓድ መካከል የሚቀባ መድኃኒት የለም አለ ኤርምያስ። ቀብቶ የሚያድን ባለ መድኃኒትስ የለምን? ይህም ጥያቄ ነበረ። ምንም ጠፍቶ ነበረ? የሚቀባ መድኃኒትም ጠፍቶ ነበረ። ቀብቶ ማዳን የሚችልም ምንም ጠፍቶ ነበረ። ባለ መድኃኒትም ጠፍቶ ነበረ። ስለዚህ የኤርምያስ ጥያቄ ነበረ። የዳዊትም ጥያቄ ነበረ። ኦ እግዚኦ አድኅንሶ፣ ኦ እግዚኦ ሠርሶ አለ ዳዊት። ታዲያ አቤቱ ጌታ ሆይ አድና አለ። አቤቱ ጌታ ሆይ አቅና፣ ና ዝቅ በልና አድን እያለ መድኃኒትን ይጠሩት ነበረ። በአርያም ያለ መድኃኒት አለው። ታዲያ ወንጌላዊ ዳዊት ምን ብሎ ነበረ? እጅህን ከአርያም ላክ እስኪ በሉ። እዚህ ላይ ደግሞ በአርያም ያለ ምን አለ? መድኃኒት። እኒህን ተመልከቷቸው። ዳዊት እጅህን ከአርያም ላይ ላክልን አለ። ሐዋርያው ደግሞ ሆሳዕና በአርያም፣ ያ ዳዊት ከአርያም እጅህን ላክልን ስለው የነበረው ያ እጅ የራቀውን አዳምን ያቀረበው፣ ርቆ የነበረ ዲያብሎስን የወረወረው፣ ከአርያም ላክልን የተባለው ግሩም እጅ ያ እጅ ነው ሆሳዕና የተባለው። በአርያም ያለ መድኃኒት ማለት እሱ ነው። እንግዲህ ይሄ መድኃኒት ታዲያ ማን ነው? ነቢያት የፈለጉት መድኃኒት ታዲያ ይሄ ማን ነው ከተባለ ይህንንማ መልአኩ መጣና አረጋገጠ። ምን አለ? እረኞቹን እንዲህ አላቸው፣ እነሆ ዛሬ አለ በዳዊት ባሕሪ በዳዊት ከተማ መድኃኒት ክርስቶስ ተወልዶላችኋል አለ። ማን ተወልዶላችኋል አለ? ማን ተወልዷል አለ? መድኃኒት ክርስቶስ ተወልዶላችኋል አለ። ለካም በአርያም ያለ መድኃኒት የተባለ ራሱ ክርስቶስ ነበረ። በዳዊት ከተማ ዛሬ መድኃኒት ተወልዶላችኋል። መድኃኒት እንደምታውቁት በመቀባት የሚያድን መድኃኒት አለ። በማሽተት የምንድንበት መድኃኒት አለ። በመብላት የምንድንበት መድኃኒት አለ። ይህ መድኃኒት ግን ከመድኃኒቶች የተለየ መድኃኒት የሚያደርገው በመሰገድ የሚያድን መድኃኒት፣ በመለመን የሚያድን መድኃኒት፣ ሲጸልዩለት የሚሰማ መስማት የሚችል መድኃኒት፣ ማየት የሚችል መድኃኒት፣ እንዲህ አይነት ፈጣሪ የሆነ መድኃኒት በመሆኑ ነው። ምዕመናን እየሰማችሁ ነው። ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። በሉ ሁላችሁ። ኢየሱስ ማለት ምን ማለት ነው? የሚገርማችሁ ኢያሱ ማለት መድኃኒት ማለት ነበረ። ኢሳይያስ ማለትም መድኃኒት ማለት ነበረ። የኢያሱ መድኃኒትነት ሕዝቡን ከበሽታ አላዳንም። የኢሳይያስን መድኃኒትነት ሕዝቡን ከጽኑ ደዌ ሊያድን አልቻለም። ሁላችሁም እንደተቀመጣችሁ ቃሉን ስሙ። አረፍ አረፍ በሉና መነሳት ሲገባችሁ እኛ ተነሱ እንላችኋለን። አሁን ከዚያው እንዳላችሁ ዘንበል እያላችሁ እንዲህ እያላችሁ መስማት፣ አዎ እንደሱ እያላችሁ ማለት ነው። ምን አይነት መድኃኒት አለ አልኳችሁ? በአርያም ያለ መድኃኒት። እንግዲህ ይህን መድኃኒት ነው ዛሬ ነቢያት ከጠየቁ በኋላ ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ወገኖቹን ከኃጢአት የሚያድናቸው ተብሎ የተነገረለት መድኃኒት ኢየሱስ ክርስቶስ ነው። ድንግልም መድኃኒቱን ነው የጸነሰችው። ምኑን ነው የጸነሰችው አልኳችሁ? ድንግል የጸነሰችው ምንን ነው? መድኃኒቱን ነው የጸነሰችው። የወለደችው መድኃኒትን ነው። ክርስቶስ ራሱ መድኃኒት ነው። በመበላት በመጠጣት የሚያድኑ መድኃኒቶች አሉ። እርሱም መጠጥ ሆኖ በመጠጥነት የሚያድን መድኃኒት ሆኗል። እየሰማችሁ ነው። እንዲሁም ሲዳስሷቸው የሚያድኑ መድኃኒቶች አሉ። ክርስቶስም በመዳሰስ አድኗል። በመዳሰስ ያዳነ መድኃኒት ነው። የልብሱን ዘርፍ ዳሰው የዳኑ መንፈሶች የሉም እንዴ? ሆሳዕና ማለት ይሄ ነው እንግዲህ በመዳሰስ የሚያድን መድኃኒት፣ በመበላት ያዳነ መድኃኒት፣ መድኃኒትን በመዋጥ እንድናለን። ደግሞ ክርስቶስ በዓለም ውስጥ እንዳሉት መድኃኒት እርሱን በልተን የነፍሱንም ቁስል የሥጋውንም ቁስል እንድንበት ዘንድ ሆሳዕና ራሱ መድኃኒት ሆኖ መጣ። ግን የሚገርመው መድኃኒቶች ሁሉ አላድን ሲሉ ከሰማይ መድኃኒት አስፈለገ። ከየት መድኃኒት አስፈለገ አልኳት? ከሰማይ። ነቢያት መድኃኒት ሆነው መጡ። ግን ነቢያት የሚገርማት ትናንሹን በሽታ ሲያድኑ ዋናውን በሽታ ግን ማዳን አልቻሉም ነበረ። ሌላው ቀርቶ ሰው መድኃኒት ሆኖ ታርዶ ነበረ፣ ተሰውቷል። ማን መድኃኒት ሆኖ ቀርቧል አልኳት? ሰው። አብርሃም ይስሐቅን እኮ መድኃኒት አድርጎ ተራራው ላይ ሊሰዋ ወስዶት ነበረ። ግን ይስሐቅ ለመድኃኒትነት ቢቀርብም ዓለምን ሊያድን አልቻለም ነበር። ይህ ብቻ አይደለም፣ የዮፍታሔ ልጅ ሴቷ ተሰውታ ነበረ፣ እርሷም ልታድን አልቻለችም። የበጎች መስዋዕት፣ የፍየሎች መስዋዕት፣ የላሞች መስዋዕት፣ ይህ ሁሉ ደማቸው ሊያድን አልቻለም። መስዋዕትነታቸው ሊያድን አልቻለም። በምድር ያሉ መድኃኒቶች ሁሉ ያን በሽታ ማዳን ሲሳናቸው ነቢያት ሁሉ ጥሪያቸውን ከሰማይ የሚመጣ መድኃኒት አስፈለገ። ከየት የሚመጣ መድኃኒት አልኳት? አሁን የሚያስፈልገን መድኃኒት ከየት ነው?
ከሰማይ።
ከየት ነው የሚያስፈልገን?
ከሰማይ።
እንዲያማ የአርያሙ መድኃኒት ይኸው ዛሬ ሆሳዕና በአርያም ማለት ምን ማለት ነው አልኳት? በአርያም ያለ በሉ መድኃኒት ማለት ነው። አርያም እሷ ምንድን ነው? ሰማይ ነዋ። በአርያም በሰማይ ያለ መድኃኒት ነው። በሰማይ ያለ መድኃኒት ማን ነው ከተባለ ክርስቶስ ነዋ። ራሱ ክርስቶስ ነው። ይህን መድኃኒት ለመቀበል ነው በኢየሩሳሌም የነበሩ ሰዎች ክርስቶስ መጣ፣ ከድንግል ተወለደ። ከደቀ መዛሙርቱ መካከል መብራት የተባለው በአርያም ያለው በሰማይ ያለው መድኃኒት ስለውም እንደቆየሁት ወደዚህ ዓለም መጥቷል። ከመጣም በኋላ ደቀ መዛሙርቱን መረጠ። ደቀ መዛሙርቱን አስከትሎ ኢየሩሳሌም እየተመላለሰ ሳለ ክርስቶስ ከደቀ መዛሙርቱ መካከል ሁለቱን ሁሩ ሀገረ ዘቅድሜክሙ፣ በፊታችሁ ወዳለው ሀገር ሂዱ፣ ሂዳችሁም ትረክቡ ዋለ አድግ እሱረ፣ አህያ ከውርንጭላ ጋር ታስራ ታገኛላችሁ፣ ፈታችሁ አምጡልኝ አላቸው። ምን ብላችሁ አምጡልኝ አላቸው? ምን ብላችሁ አምጡልኝ? አህያ ከውርንጭላ ጋር ታስራ ታገኛላችሁ፣ ፈታችሁ ምን በሉልኝ? ፈታችሁ አምጡልኝ አለና ደቀ መዛሙርቱን ላካቸው። ደቀ መዛሙርቱም ሄዱ። እንዲህ አላቸው፣ ወእመቦ ዘይቤለክሙ፣ ግን ሂዳችሁ አህዮቹን ስትፈቱ ምን ልታደርጉ ነው? ምን እያደረጋችሁ ነው የሚላችሁ ሰው ቢኖር እንዲህ በሉ፣ ጌታቸው ይፈልጋቸዋል በሉ አላቸው። ማን ይፈልጋቸዋል? ጌታቸው ይፈልጋቸዋል። አህዮቹ ታስረዋል። መታሰራቸውን በአምላክነቱ ያውቃል። ግን ምን እያደረጋችሁ ነው ሲሏችሁ አህዮቹን ስትፈቱ ባለቤታቸው ጌታቸው አለ፣ በፈጣሪነቱ ነው፣ ይፈልጋቸዋል በሉ አለና ሐዋርያትን ላካቸው። ሐዋርያት ሄዱ። ሂደውም አህያ ከውርንጭላ ጋር ታስራ አገኙ። ሲፈቱ ምን እያደረጋችሁ ነው አሏቸው። ጌታቸው ይፈልጋቸዋል አሉ። ማን ይፈልጋቸዋል? ጌታቸው፣ ፈጣሪያቸው ስለሆነ ነው እንዲህ አሏቸው። እነርሱም ምንም አላሉም፣ ዝም አሏቸው። አህዮቹን ፈተው አህያዋን ከውርንጭላዋ ጋር ፈተው ይዘው ለክርስቶስ አመጡ። ካመጡ በኋላ በመጀመሪያ ሐዋርያት ልብሳቸውን በአህያይቱ ላይ ጫኑ ይላል። በየት ላይ ልብሳቸውን ጫኑ? በየት ላይ ጫኑ? በአህያይቱ ላይ ልብሳቸውን ጫኑ። ለምን እንዲህ አደረጉ? እነርሱ በመጀመሪያ መምህራቸውን አምላካቸውን አክብረው ለሚያከብረው ሕዝብ ክብርን ያሳዩ ዘንድ ማክበርን ለማስተማር በአህያይቱ ላይ ልብሳቸውን አደረጉ፣ ጫኑ። ያን ጊዜ መጣ። ሐዋርያት ምስጋና ጀመሩ። ከሕዝቡ መካከል ቅጠል እየቆረጠ በየመንገዱ የሚጎዘጉዝ የሚያነጥፍ ነበረ። አንዳንዱ ሰሌን ቆርጦ ይጎዘጉዛል፣ ሌላው ደግሞ ዘይት እየቆረጠ ይጎዘጉዛል። እየሰማችሁ ነው። አንዳንዱ ሰሌን ቆርጦ ይጎዘጉዛል፣ ሌላው ደግሞ ቦ እለ ነጸፉ አልባሲሆሙ፣ ኧረ እንኳን ላንተ አንተ ለተጫንክባት አህያም ክብር ይገባታል እያሉ ለአህያይቱ በየመንገዱ ልብሳቸውን ይጎዘጉዙላት ነበር ይላል። በእውነት እስኪ ተመልከቱ። ለካም ክርስቶስ ሲያከብረው አህያም እንደዚህ ክብር ያገኛል። እያዳመጣችሁ ነው። ስንኳን ላንተ አሉት። እውነትም ነው። በኪሩቤል ጀርባ ላይ ተጭኖ የሚመጣው ክርስቶስ በአህያ ላይ ተጭኖ በምድር ላይ ሲመላለስ እንዴት አይደንቅም? በእውነት አህያም ይህን ክብር ያገኘችው በድንግል ማርያም ምክንያት ነው። በማን ምክንያት ነው? ሰማይ የማይችለውን ምድር የማትወስነውን የእሷ ማህፀን በወሰነው ጊዜ አህያም ተሸከመችው፣ መርከብም ተሸከመችው። ሰሎሜ በጀርባ አዘለችውና በምድር ላይ ተመላለሰች። አሁን እሳትን ማን ይሸከም ነበረ? ግን ባርካ ሰጠቻቸው፣ ጀምራ ሰጠቻቸው። ለዓለም እኮ አለማመደችው። እየሰማችሁ ነው ምዕመናን? አሁን ክርስቶስን ሰማይ አይችለው ነበር። ድንግል ማርያም ስትችለው ግን ጠባቧ መርከብ እንኳን ችላው በባሕር ላይ በመርከብ ተራመደ። አንዳንድ ጊዜም ደግሞ በውሃ ላይ ይረማመድ ነበረ። በየት ላይ ይሄድ ነበር አልኳችሁ? በአህያዋ ላይ ሲሄድ ታዲያ ሐዋርያት ልብሳቸውን ከአህያዋ ላይ ጫኑ። ሰው መጣና ልብሱን እያወጣ በየመንገዱ ጎዘጎዘ። ሌላው ሰሌን አነጠፈ፣ አንዳንዱ ዘይት አነጠፈ፣ ሌላው ደግሞ ብዙ ሆሳዕና በአርያም እያለ አእሩግ ወሕፃናት፣ ሽማግሌዎችም ሕፃናትም አንድ ሆነው ፈጣሪያቸውን አመሰገኑ። ማንና ማን አመሰገኑ አልኳችሁ? ሆሳዕና በአርያም፣ በሰማይ ያለ መድኃኒት እያሉ ሕፃናትም ሽማግሌዎችም ሁሉም ማንን አመሰገኑ አልኳችሁ? የአርያሙን የሰማዩን መድኃኒት አመሰገኑ። እናንተ እግዚአብሔርን እስኪ አንድ ጊዜ አመስግኑ እልል በሉና። አሁን ዛሬ ሕፃናቱን ብታመጧቸው በእውነት ለብቻቸው ሆሳዕና፣ በእርግጥ እያዳመጣችሁ ነው እ? ፈርታችሁ ነው ያላመጣችኋቸው አይደል? መድኃኒት ወዳለበት መምጣት እጅግም አይጎዳ። በእርግጥ ግን መድኃኒቱን በአግባብ መቀበል ደግሞ በስርዓት መቀበል፣ በቤተ ክርስቲያን ስርዓት መቀበል ተገቢ ነው። መድኃኒቱ በራሱ በተገቢው መንገድ ካልተቀበሉት መድኃኒቱ አክብረው ለሚቀበሉት ሕይወትን የሚያድስ ሲሰጥ ደግሞ ሳያከብሩ አቃለው ለሚቀበሉት ደግሞ እንደገና መግረፍ የሚችል መድኃኒት ስለሆነ ማለት ነው። መድኃኒት ክርስቶስን ልብሳቸውን ጎዘጎዙ። ለምን ልብስ ጎዘጎዙ? ልብስ ይጎረብጣል እንዴ? ይጎረብጣል? እንደ ልማዱ ከሆነ ኮርቻ ነበረ የሚደረገው፣ ግን ልብስ አደረጉለት። ለምን ከተባለ ልብስ ነውር ሸካፊ ነው። አካላችን ልብስ ባይኖር ሁሉም እርቃኑን ጥሎ ቢሄድ ኖሮ እንዴት ያፍር ነበረ? በእውነት መራመድ ይቻል ነበረ? አካላችን ግን በውስጥ ያለው ብዙውን ለምጻችን፣ ሁለንተናችን ሁሉ ያንን ልብስ ሰውሮ ሸክፎ ደብቆ ይዞልናል። ልብስ ያነጠፉለት የጎዘጎዙለት ኮርቻ እያለ ሌላም እያለ ለምንድን ነው ከተባለ፣ ጌታ ሆይ አንተ እኮ ከባቴ አበሳ ነህ፣ በደል ሸፋኝ ነህ ሲሉ ልብስ ጎዘጎዙለት። ምን ሲሉ ልብስ ጎዘጎዙ አልኳችሁ? በደል ከባቴ አበሳ። እግዚአብሔር በደላችን ክፋታችን በአደባባይ ላይ ቢገልጠው ኑሮ ማን በማን ፊት መቆም ይችል ነበረ? በእውነት እያንዳንዳችን በልቡናችን ያሰብነውን ክፋት ሁሉ እግዚአብሔር ያውቃልና፣ አንተ እንዲህ አስበሃል፣ አንቺ ይህን አስበሻል፣ ዛሬ ሌሊት ይህን ስታስቢ አድረሻል እያለ ቢዘረዝርብን ኑሮ እዚህ መገኘት እንችል ነበር? አይቻልም። ግን እግዚአብሔር ደብቆ ያዘልን። ስንት ጉዳችን፣ ክፋታችን፣ ጠማማነታችን ሁሉ ያን ሁሉ እግዚአብሔር ደበቀልን፣ ሰወረልን። እና አንተ ከባቴ አበሳ ነህ ለማለት ልብስ ጎዘጎዙለት፣ አነጠፉለት። ሰሌንም እያመጡ ጎዘጎዙለት። ሰሌን በባሕሪው እሳት አይቃጠልም፣ ለብልቦ ይተወዋል። እግዚአብሔርም በባሕሪው የማይመረመር ስለሆነ ሰሌን አምጥተው ይጎዘጉዙለት ነበረ። ተመርት እያመጡም ያነጥፉለት ነበረ። ተመርት ፍሬው አንድ ስለሆነ ጌታ ደግሞ በባሕሪው አንድ ስለሆነ አንተ በባሕሪ አንድ ነህ ለማለት ተምር እያመጡ ይጎዘጉዙለታል። እንዲሁም ተምር ደግሞ ልዑል ነው፣ ከፍ ያለን ነው። አንተ ልዑለ ባሕርይ ነህ፣ በባሕርይ ምጡቅ ነህ፣ በባሕርይ ልዑል ነህ ለማለት ተምር እያመጡ ይጎዘጉዙለታል። ሰሌን እያመጡ ይጎዘጉዙለታል። ሌሎቹ ደግሞ ዘይት አምጥተው ጎዝጉዘውለታል። ምን አምጥተው ጎዝጉዘውለታል አልኳችሁ? ዘይት ወይራ አምጥተው ጎዝጉዘውለታል። ብርሃን ይሆናል። አንተ የዓለም ብርሃን ነህ፣ አንተ ብሩሃ ባሕርይ ነህ፣ በባሕርይ ብሩህ ነህ ለማለት ወይራ እያመጡ ጎዘጎዙለት፣ ተምር እያመጡ ጎዘጎዙለት፣ ሰሌን እያመጡ አነጠፉለት። እናንተ ምን ይዛችሁ መጣችሁ? ምን ጎዘጎዛችሁ? ሰሌን አምጥታችኋል? የት አለ? ተምር አምጥታችኋል? እና አስመጥተናል ነው። አላመጣችሁም ማለት ምን አደረጋችሁ እናንተ? ኑ ነው የተባላችሁ። አሁን ልብስ አንጥፉ አልተባላችሁም። ምን አንጥፉ አልተባላችሁ? ልብስ አንጥፉ፣ ልቡናችሁን ዘርጉ ነው የተባለ። በጊዜው ልብስ አንጥፈው የተቀበሉ እነርሱ ክብር ሲያገኙ፣ ሌሎቹ ትዕቢተኞች ግን የተናገሩት ነበረ። ሕፃናት ሁሉ የሚገርማችሁ ከእናታቸው ጀርባ ላይ እንደሆኑ እግዚአብሔርን ሆሳዕና በአርያም እያሉ እያመሰግኑ ነበር። ጸሐፍት ፈሪሳውያን ግን እንዲህ አሉ፣ መምህር ሆይ ሕፃናቱን ተቆጣቸው አሉ። እነማንን ተቆጣቸው አሉ? ሕፃናትን ተቆጣቸው። ለምን ያመሰግናሉ? አሁን የምቀኝነት ነው፣ ጠማምነት ነው። ሆሳዕና በአርያም እያሉ ሕፃናት እኩሉ እንደታዘሉ፣ ሌሎች ደግሞ በእግራቸው እየተመላለሱ አይሁድ ልባቸውን ቆልፈው ፈሪሳውያን፣ ሰዱቃውያን፣ ረበናትና ሊቃነ ካህናት ሁሉ እንዴት እናመሰግነዋለን ይሄን ሲሉ ቡሩክ ዘይመጽእ በስመ እግዚአብሔር አሉ ሕፃናት። በእግዚአብሔር ስም የሚመጣ እግዚአብሔር እርሱ የተባረከ ነው፣ በአርያም ላለ በሰማይ ያለ መድኃኒት እርሱ ነው እያሉ ሲያመሰግኑ እኒህን ሕፃናት ተቆጣ አሉት። ዳዊት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ያለውን አላነበባችሁምን አላቸው። ከሕፃናትና ከልጆች አንደበት ምስጋናን አዘጋጀ ተብሎ አስቀድሞ ተነግሮልኛል፣ ትሰማላችሁ አላቸው። እነርሱ ዝም ቢሉ ድንጋዮች ያመሰግኑኛል አለ። ምኖች ያመሰግኑኛል አለ? ድንጋዮች ያመሰግኑኛል። ያን ጊዜ የቢታንያ ድንጋይ ደግሞ ሆሳዕና በአርያም እያሉ ምስጋና ጀመሩ። በእውነት ድንጋዮች ሳይቀር መድኃኒትን ያመሰግኑበት ቀን ነው። መድኃኒቱ ለዓለም የመጣ መድኃኒት ነዋ። ድንጋዮች መናገር አይችሉም። ግን ያን ጊዜ መናገር ጀመሩ፣ ተናገሩ። ይህንን ነው ሊቁ ምን አለ? እምሆሳዕናሁ አርአየ ተአምረ ወመንክረ ዘኢተገብረ እምቅድመ ዝ ወኢይከውን እምድኅረ ዝ አለ ሊቁ ጎርጎርዮስ። ዛሬ ካህኑ በቅዳሴው ሲቀድሱ አልሰማችሁም? ከሆሳዕናው ከመድኃኒትነቱ የተነሳ አለ ተአምረ ድንቅ ነገር ዛሬ በኢየሩሳሌም ታየ። ተአምር በኢየሩሳሌም ተደረገ። ለምን እንዴት አይነት ካልከኝ፣ ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ድረስ አንደበት አውጥቶ ድንጋይ ሲናገር ሰምተን አናውቅም። ዛሬ ግን ድንጋይ አፍ አውጥቶ ተናገረ አለ። ማን አፍ አውጥቶ ተናገረ? ማን ተናገረ? በእውነት አንዳንድ ጊዜ ሰው ከድንጋይ የሚያንስበት ሰዓት አለ። በተፈጥሮ ልዑል ነው ሰው። በተፈጥሮ በእግዚአብሔር ባሕርይ ነው የተፈጠረ። ግን ማሰብ እየቻለ ካላሰበ፣ መናገር እየቻለ ካልተናገረ፣ ማመስገን እየቻለ ካላመሰገነ ከግዑዛኑ ፍጥረት ማነስ ነውና እግዚአብሔር የሰውን ልቦና ይመልስልን። በእውነት በሰማይ ያለ መድኃኒት፣ በሰማይ ያለ መድኃኒት ማን ነው አልኳችሁ? ራሱ እግዚአብሔር ነው። ስለዚህ ምዕመናንና ምዕመናት ትምህርቴን ጨርሻለሁ። ሰፊ ትልቅ ስራ ስላለን ማለት ነው። አጭር ትምህርት ነው እንድሰጥም የታዘዝኩ። በሰማይ ያለ መድኃኒት ሆሳዕና በአርያም። በሰማይ ያለ መድኃኒት አሁን ላይ ያስፈልጋል። መቼ ላይ ያስፈልጋል አልኳችሁ? አሁን ላይ ያስፈልገናል። ምክንያቱም ምድራዊ መድኃኒቶችና ምድራውያን ጠበብቶች፣ ምድራውያን ባለመድኃኒቶች እንዲህ ማዳንም መዳንም አልችል ባሉበት ሰዓት ምን አይነት መድኃኒት ያስፈልጋል ከተባለ ከአርያም ያለው መድኃኒት ያስፈልጋል። ይህ መድኃኒት ደግሞ የት አለ? የት ይገኛል ከተባለ ከእያንዳንዳችን ልቡና ውስጥ ይገኛል። የት ላይ ይገኛል አልኳችሁ? መድኃኒቱ ከእያንዳንዳችን ልቡና ውስጥ ይገኛል።
በእያንዳንዳችን ሕይወት ውስጥ ይገኛል። ልቡናችን ላይ የበቀለ መድኃኒት እያለ ለምን አሻግረን ሌላ መድኃኒት እንፈልጋለን? ደማችን ጋር የተዋሃደ ሆሳዕና እያለን፣ ስጋችን ጋር የተዋሃደ መድኃኒት፣ የበላነው የጠጣነው መድኃኒት እርሱ እያለን፣ አሁንም ደግሞ በነፃ ምንም ምን ሳንፈልግ አንድ ጊዜ የተሰጠን መድኃኒት፣ ከአርያም የመጣ መድኃኒት፣ ዓለም ያላዘጋጀችው፣ ዓለም ያልፈጠረችው፣ ራሱ በራሱ ያለ የሚኖር ሆሳዕና እግዚአብሔር አለ። የእኛ መድኃኒታችን እሱ ነው። እርሱን በልተን እንድንድን እግዚአብሔር አምላካችን ይፍቀድልን። ስለዚህ መድኃኒቱ ራሱ እግዚአብሔር ነው። ምናልባት ዓለም አፍሪካም ትሁን አውሮፓ፣ ጀርመንም ይሁን እስያ መድኃኒቱን ፍለጋ ትሮጥ ይሆናል። መድኃኒቱንም ታገኘው ይሆናል፣ ላታገኘውም ትችላለች። ድርሻው የእግዚአብሔር ነው። የማን ነው ድርሻው አልኳችሁ? የእግዚአብሔር ነው። መገኘቱ ግን በእግዚአብሔር ፈቃድ፣ በእግዚአብሔር ስልጣን ነው። በማን ፈቃድ ነው አልኳችሁ? በእግዚአብሔር። እግዚአብሔር ራሱ መድኃኒት ሲሆን ንዑሳን መድኃኒት፣ ጥቃቅን መድኃኒቶችን ደግሞ ሰውን ለሰው መድኃኒት አድርጎ፣ እጽዋትን ለሰው መድኃኒት አድርጎ፣ ምግብን ሳይቀር ለሰው መድኃኒት አድርጎ፣ እንዲህ አድርጎ አንዱን ለአንዱ አዳኝ አድርጎ ነው የፈጠረው ምእመናን። ስለዚህ እኛ የእግዚአብሔር ስንሆን መድኃኒቶች ሁሉ ጎልተው ቶሎ ይገኛሉ። እኛ ከእግዚአብሔር ስንርቅ መድኃኒቶቹም ከእኛ ይርቃሉ። እኛ ከእግዚአብሔር ስንደበቅ ስንሰወር መድኃኒቶች ከጥበበኞች ልቡና ላይ ይሰወራሉ። እግዚአብሔር መድኃኒቶችን ሁሉ ይግለጥልን በእውነት። ስለዚህ ምእመናን ዋናውን መድኃኒት ትተን ምድር ላይ ያሉትን መድኃኒቶችን ለመፈለግ ስንኳትን ወይም ስንሮጥ ስንንገበገብ፣ ያን ጊዜ ዋናው መድኃኒት ደግሞ የመድኃኒቶች ሁሉ ራስ የሆነው ክርስቶስ መድኃኒቶችንም መድኃኒትነታቸውን ያከሽፋል። ስለዚህ ዋናው መድኃኒት ተረስቶ ምድር ላይ የተገኙ ፍጡራን የሆኑ መድኃኒቶች ሲመለኩ ግን እርሱን የሚያመልክ ሲጠፋ ያን ጊዜ እግዚአብሔር መድኃኒቶችን ይሰውራል። እግዚአብሔር ከመድኃኒትነቱ እንዳያርቀን በእውነት ፈቃዱ ይሁንልን። ስርዓቱ የቤተ ክርስቲያን ስርዓት አሁን አለ። ምናልባት አሁን በሚመጣው ሳምንት በቤተ ክርስቲያናችን ከቤተ ክርስቲያን አትምጡ ብላም አትናገርም። የቤተ ክርስቲያን ንዋያትን ሁሉም መድኃኒት ነውና ይሄ መድኃኒት ነው። ይታያችኋል። ይሄ መድኃኒት ነው። ይሄም መድኃኒት ነው። እየሰማችሁ ነው። መድኃኒት ነው። ይሄ እንዴት ካላችሁ እግዚአብሔር በፈጠረው ፍጥረት ላይ እያደረ ድነት ያደርጋል። ልክ በሙሴ በትር መድኃኒትን አላደረገም እንዴ? አድርጓል? አላደረገም? ያደርጋል። እግዚአብሔር በደቃቃ በደካማ ልክ በድንጋይ ጎልያድን ገድሎ እስራኤልን እኮ ከሞት አድኗል። በዳዊት ድንጋይ ጎልያድን አልገደለም? እስራኤልንም ከሞት አድኗል። ስለዚህ ቅዱሳት ንዋያት ሁሉ መድኃኒቶች ናቸው። ቅጥረ ቤተ ክርስቲያናችን፣ የቤተ ክርስቲያናችን ምሰሶ፣ መስቀላችን፣ ስዕላችን ይህ መድኃኒት ነው። ሌላ መድኃኒት ለማግኘት ከዋናው መድኃኒት አንርቅም። እኛ እየሰማችሁ ነው። የስጋውን መድኃኒት ለማግኘት ከነፍሱ መድኃኒት አንርቅም። ያ ማለት ግን ደግሞ እያዳመጣችሁ ነው። በጠቅላላ አበው ሊቃነ ጳጳሳት ያስተላለፉትን ሕግ መመሪያ እንሽራለን ማለት አይደለም። እኛ መስቀል መጥቶ ከመስቀል አንሸሽም፣ አንርቅም። ቤተ ክርስቲያን መጥተን ምሰሶዎቹን ከመዳሰስ ምሰሶዎችን ከመሳም አንልም፣ አንርቅም። ለምን ከተባለ ዓለም ከምታመጣው መድኃኒት ይልቅ የምሰሶው የቅጥረ ቤተ ክርስቲያኑ መድኃኒትነት ይበልጣል። አይበልጥም እንዴ? ይበልጣል። አይበልጥም? ይበልጣል። የመስቀሉ መድኃኒትነት ይበልጣል። ያውም የውስጥ ቁስልንም የውጭ ቁስልንም ነው የሚያድነው። በእውነት ዲያብሎስን አስወግዶ የዘላለሙን መድኃኒት ባህሪ ያጎሰቆለውን የአዳምን በሽታ ያስወገደ እርሱ ስለሆነ፣ ስለዚህ ከዚህ አንለይም፣ አንርቅም። ግን ይህ ሲባል ደግሞ በትዕቢት፣ በትምክተኛነት፣ በማናለብኝነት እኔ ክርስቲያን ነኝ በማለት ብቻ መወዛወዝ አይደለም። እያዳመጣችሁ ነው? እየሰማ ነው? አዎ፣ ክርስቲያን መሆን ብቻ አያድንም። ክርስቲያን ሆኖ መገኘት የክርስትናን ስራ መስራት ነው እንጂ እንደው የመስቀል ብቻ መጥቶ ጨፍሮ ናበለው ናበለው ብሎ ጨፍሮ መሄድ ይሄ ክርስትና አይደለም። እየሰማ ነው፣ እየሰማችሁ ነው። ያ ብቻ አይደለም። የጥምቀት መጥቶ ጨፍሮ በለው ጣለው ብሎ መሄድ ይሄ ክርስትና። አሁን ደግሞ እንዲህ ችግር ሲመጣ እኔ እኮ ክርስቲያን ነኝ እያሉ እስከ ኃጢአቱ፣ እስከ ሸክሙ፣ እስከ በደሉ ንስሐ እንኳን ሳይገባ ከዚህ እየመጣ ቢንጎራደድ በቤተ መቅደሱ ዙሪያ ሆኖ መገረፍ አለ። በቤት ውስጥ ሆኖ መገረፍ አለ። በቤተ መቅደሱ አላየህም እንደ ቤተ ክርስቲያኑ ሲቃጠል በግራኝ ጊዜ፣ በዮዲት ጊዜ ቤተ መቅደሱ ሲቃጠል ለምን ግራኝ መልሶ ክሰል ሆኗል፣ አመድ ሆኗል። ግራኝ መልሶ ወድሟል። በእርግጥ እያዳመጣችሁ ነው። የሰው ኃጢአት ቤተ ክርስቲያኗ እንድትቃጠል ሲያደርጋት፣ መጻሕፍቱ ለመቃጠል ሲያበቃቸው፣ እናንተ መቼም ከአሕዛብ አልተሻላችሁም። አሕዛብም አያመልኩም፣ እናንተም የእግዚአብሔር ነኝ ብትሉም እንኳን እምነታችሁ ከአሕዛብ ያልተሻለ ነው በማለት እግዚአብሔር በየጊዜው ልክ ከጥንት ጀምሮ እስራኤልን ሲያስማርክ እንደነበረው በኢትዮጵያም በተደጋጋሚ በነ ዮዲት፣ በጣሊያን እንዲሁም በሌሎችም በነ ፋሽስት ኢትዮጵያን አስወርሯል። ቤተ ክርስቲያንም እንዲሁ ተደጋጋሚ ፈተና ገጥሟታል። ለመሆኑ መስቀሉ ኃይል የሌለው ሆኖ ነው? ለመሆኑ ታቦቱ ኃይል የሌለው ሆኖ ነው? ቤተ ክርስቲያኗ ኃይል አጥታ ነው? እንዴት የሆነ? አሁን መናፍቃኑ ምን ይላሉ መሰላችሁ? እኛ ሰው የሚሰርቀው ታቦት አናምንም ይላሉ። እየሰማችሁ ነው? ሰው የሚሰርቀው ታቦት አናምንም። ሰው ሰርቆ የሚወስደው ታቦት በሱ አናምንም። ይህ አሁን ድንቁርናቸው ነው፣ አለማወቃቸው። ራሱ ክርስቶስ ሊገድሉት ሂደው ሳለ ወዴት ነበር የሸሸ? ወደ ግብፅ አልተሰደደም? ወደ ኢትዮጵያ አልመጣም? ለምን ይህን አደረገ ታዲያ? ቤተ ክርስቲያንን የሚያቃጥል ዘራፊ ከመጣ ታቦቱን ከቤተ መቅደስ አውጥተው ይውሰዱት። ወይኩን ታቦት ዘይፈልስ እመካን ውስተ መካን ተብሏል። ታቦት ከቦታ ወደ ቦታ የሚንቀሳቀስ ይሁን፣ በኃይሉ ይዳን በእንትኑ ይዳን ብለው ከቤተ መቅደስ አይተውት ንዋያቱን አውጥተው ይውሰዷቸው። ለምን ከተባለ ታቦቱ ኃይል የሌለው ሆኖ አይደለም። ታቦተ ጽዮን አይተናል። አምስቱን ሀገሮች አንቀጥቅጣ ተመልሳ ወደ ሀገሯ ስትገባ ቤተ ክርስቲያኗ ኃይል የማታደርግ ሆና አይደለም። ግን ለምን ከተባለ በኃጢአታችን ምክንያት እኛ ከነዚያ ካልተሻልን አሳልፎ ይሰጠናል። እግዚአብሔር ከኛ ይርቃል እና በፍጹም እምነት፣ በጽኑ እምነት፣ በንጽህና ከመጣን እንኳን ከበሽታ መካከል ከእሳት መካከልም ተማግዶ መዳን አለ። አሁን ግን ሃይማኖታችሁን ካዱ አይደለም የተባለው፣ ለጣዖት ስገዱ አይደለም፣ ተጠንቀቁ ነው የተባለ። ምን በሉ ነው የተባለ? ይሄ ታዲያ እምነት ይሸረሽራል? ሕገ ቤተ ክርስቲያንን ይንዳል እንዴ? አይንድም። አንዳንዶች እንደው ቤተ ክርስቲያኑ ቄሶች እኮ ሳይቀሩ እንዲህ አሉን የሚሉ አሉ። እኛ ከቤተ ክርስቲያን ቅሩ አላልንም። ቤተ ክርስቲያንም እኛን ከማስተናገድ አልራቀችም። እኛ ለቤተ ክርስቲያኗ አልመጥናት አልን ነው። ለማን አልመጥናልን አልኳችሁ? ቤተ ክርስቲያኗማ ነበረች፣ ግን እኛ አልመጥናት አልን። ለቤተ ክርስቲያኗ የሚመጥን ንጽሕና አልኖረን አለ። ለመስቀሉ የሚመጥን ቅድስና አልኖረን አለ። ከዚህ የተነሳ ነው እንግዲህ፣ ከዚህ የተነሳ እንጂ ቤተ ክርስቲያንማ ባሕር ሁና አሳዎችናን በውስጧ የምታኖር ባሕር እኮ ናት። አሳ በባሕር ውስጥ ሲገባ ባሕር አሳውን ይገድለዋልን? እኛ ደግሞ ባሕር ቤተ ክርስቲያን ስትሆን በቤተ ክርስቲያኗ ውስጥ የምንኖር አሳ ነን። ማየ ሕይወት ክርስቶስ ነው። የሕይወት ውሃ ክርስቶስን እየጠጣን መዳን እንችላለን። ለመስቀሉ ካልመጠን ግን እግዚአብሔር ለመስቀሉ የሚመጥን ያመጣ ዘንድ፣ ለቤተ ክርስቲያኗ የሚለካ ሰው ያመጣ ዘንድ እኛን ይገርፋል። እያዳመጣችሁ ነው። አሁንም ቢሆን ጠቅላይ ቤተ ክህነት በሚያስተላልፍልን መመሪያ መሰረት እንዲሁም ሀገሩ ጋራ ሕገ መንግስቱ በሚያስተላልፈው ሕግ መሰረት እንመራለን። እንደገና ኢ ሃይማኖታዊ ወይም ክብረ ሃይማኖትን፣ የሃይማኖትን ክብር የሚነካ ሲስተላለፍ እኛም ዝም አንልም፣ እናንተም ዝም አትሉም። ዝም ትላላችሁ? አንልም፣ አትሉም። አሁን ግን በመመሪያው በሚተላለፈው ሕግ መሰረት እንረማመዳለን።
ያ ማለት እግዚአብሔር በሁሉም ስላለ በቤቱ ነው መጸለይ። ቤተ ክርስቲያን የሚመጣበት ችሎታ ካለ ቤተ ክርስቲያን መጥተን፣ የማያስችል ከሆነ ግን ደግሞ የማይቻል ከሆነ ከቤታችን ሆነንም እንጸልያለን። ስዕል አድኅኗችን ከቤት አድርገን መጸለይ እንችላለን። እኛ ለቤተ ክርስቲያኗ ካልለካናት ለማለት ነው። አርያማዊ መድኃኒት ኢየሱስ ክርስቶስ ልደቱን እንዲያዝልን ቅዱስ ፈቃዱ ይሁንልን። በየት ያለ መድኃኒት አልኳችሁ? በሰማይ ያለ መድኃኒት በሉ። አሁን በሰማይ ያለ መድኃኒት ያስፈልገናልና በሽታችን ቁስላችን እንዲፈውስልን ሰማያዊ መድኃኒት ክርስቶስ ራሱ እንዲያድነን ቅዱስ ፈቃዱ ይሁንልን። ይበቃናል።